ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የእኔ ምርጦች፣ የእኔ ምርጥ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። የእኔ ምርጦች ማለት ነው። Subscribe አድርጉኝ። ምንድነው ምንድነው ሀሳብ ሁሌ ጭንቀት፣ ወደድንም ጠላን አይቀርም ሞት። አዬ እንጫወት፣ አዬ እንደሰት እያልን ማለት ነው። መልካምነታችሁን ደግሞ በዛ በዛ አድርጉት። ምንድን ነው እና ማለት ነው። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። እሱንም ደግሞ ስለ ሩታዬና ስለ አብርሽዬ አዳዲስ አዳዲስ ነገሮች እነግራችኋለሁ። ከዛ በተረፈ ደግሞ ዛሬ ቅዳሜ ነው። ዛሬ የጽዳት ቀኔ ነው። በነገራችን ላይ ቤቴን ክላሴን ፏ እያደረኩ እገኛለሁ የኔዎቹ እና ማለት ነው። በነገራችን ላይ አዳዲስ እንትን ተገዝቶልኝ ነው። አዲስ መጋረጃ፣ አዲስ የሶፋ ጨርቅ። በሳምንት አንዴ ነው ቤቴን የማጸዳው፣ በሳምንት አንዴ ማለት ነው። ሁሌም አልጋዬን ነጠፍ አድርጌ ነው የምወጣው ማለት ነው። ዛሬ ግን ሙሉ ጽዳት፣ ቅዳሜ ቅዳሜ ፏ ነው። ከዛ ቡና ይፈላል ምናምን ፏ ዱንያ ብሏላ ሙቤሻ ማለት ነው። እንደዛ ነው እና ዛሬ ቤት ጽዳት ላይ ነኝ። እና የኔ ምርጦች ማለት ነው ልንገራችሁማ አብርሽና ሩታ ዛሬ ማለት ነው በደስታ እንደሚመጡ ባለሙሉ ተስፋ ነኝ። የሩታ ወንድም በቃ በጣም ምርጥ ልጅ ነህ፣ በጣም ጥሩ ልጅ ነህ፣ አንተ የምትወደድ ነህ። እኔ ስላላወቅኩ ነው እህቴ መጥፎ ነገር ላይ እንዳትወድቅ ብዬ ነው ለዛ ነው የተቆጣኋት። እና እንዴ አንተን የመሰለ አማች ከየት ይገኛል? አንተ ወርቅ የሆንክ ልጅ፣ በዛ ላይ ደግሞ ለሴት ልጅ ክብር ያለክ በጣም ምርጥ ልጅ እንዴት ብዬ ልንገራችሁ በቃ ብሎ እሽ ብሏል። እሽ ብሎታል። እንዳሰድቡኝ ግን እሺ ይላል ይላል ይላልላችሁ ነው፣ እሺ ይላልላችሁ ነው ማለት ነው። ገና ቪዲዮ አልተለቀቀም። መልካም ነገር እስኪ እንመኝ። መልካም ነገር መመኘት ጥሩ ነው። የተመኛችሁትን ደግሞ ይሰጣችኋል ማለት ነው። እና ግን ሳስበው ቤተሰብ ሙሉ ቤተሰብ ስለፈቀደ ወንድምየውም እሺ ይላል ብዬ ነው የማስበው። ሙሉ በሙሉ 100% ማለት ነው። ዛሬ አዲስ ነገር ይዘው እንደሚመጡልን አልጠራጠርም አልጠራጠርም። ዛሬ አዲስ ነገር ባያመጣ አብርሽ ማለት ነው ቀጣይ ይዞ ይመጣል። እኔ ማለት ነው አብርሽ ከሸገር ቡታጅራ ባዶ እጁን አይገባም። በደስታ እየፈነጠዘ ውስኪውን እንደዚህ እየረጨ ነው የሚገባው ቡታጅራ ማለት ነው፣ እየረጨ። እኛ ደግሞ የሩታዬንና የአብርሽዬን ቲሸርት ገጭ አድርገን ምናምን አስባችሁታል? እኛ በደስታ ማለት ነው። እና እንደዛ ነው። ያው ጥሩ ጥሩ ነገር እስኪ እንመኝ፣ ምኞት አይከለከልም በማለት እኮ ነው ዛሬ ፏ ዱንያ እያልን ማለት ነው። ቅዳሜ ነው ደግሞ ቅዳሜ ማለት ነው ታውቃላችሁ፣ ቅዳሜ ማለት ሐሙስ የቀን ቅዱስ ይባል የለ ቅዳሜም በጣም ጥሩ ጥሩ ነገሮችን የምናይበት፣ እረፍት የምናደርግበት፣ በቃ enjoy የምናደርግበት ጊዜ ቅዳሜ ናት እና ቅዳሜና እሑድ ስለሆነ ቅዳሜ ደግሞ ዛሬ ለቅሶ የለ፣ ሀሳብ የለ፣ ጭንቀት የለ፣ መተከዝ የለ። 12 ሰዓት ሲመጣ እንግዲህ የሆነ ነገር እንደምንሰማ አልጠራጠርም። ቤተሰብ እናንተስ ምን ይመስላችኋል? ምን አሰባችሁ? ምን አሰባችሁ? እና ደግሞ ማለት ነው የሩታ እና የአብርሽ አድናቂዎችን በዚህ አጋጣሚ ሳላመሰግን አላልፍም። በጣም ጎበዞች፣ በጣም ጠንካራዎች፣ በዚህ ሰዓት ብዙ ነገር እየደረሰባቸው ነው ያለው። የእውነት ነው የምላችሁ በዚህ ሰዓትም ሳይሆን እነ ሩታና እነ አብርሽን መደገፍ ካመጡ ጀምሮ በጣም ብዙ ነገር ደርሶባቸዋል። በተለይ ደግሞ በአሁኑ ደግሞ የባሰ የባሰ፣ ምክንያቱም ለሕይወታቸው ራሱ አስጊ የሆነ ነገር ላይ ነው ያሉትና ፈጣሪ ደግሞ ከእንደዚህ አይነት ነገር ይሰውራችሁ። አንዳንድ ጊዜ የራሳችን ሰው ያጠቃናል፣ የራሳችን ሰው አሳልፎ ይሰጠናልና ማለት ነው ግን በጣም ጎበዞች ናቸው። ልባቸው የማይሰበር ላመኑበት ነገር ማለት ነው ወደፊት ወደፊት እንጂ ወደኋላ የማይሉ ናቸው እና ይሄን አይቼባቸዋለሁ። እኔ አላቅም። ለነ አምቡላንስም ደግሞ ፈጣሪ ልቦና ይስጣችሁ ነው የምለው። ምን አለ ሁላችንም አንድ ሆነን ተስማምተን ብንቀጥል ምን አለ? አንደኛ ነገር እኔ ከዚህ በፊትም ተናግሬያለሁ። የሆነ ነገር ለሚመጣብን ነገር ራስ በራሳችን ተጋፍጠን ማለፍ አለብን እንጂ ሌላ ወገን ማስገባት የለብንም። አይደለም የሌላ ሀገር ዜጋ ቀርቶ ማዳሞችን ቀርቶ ቤተሰባችሁን ራሱ ማስገባት የለባችሁም በፍጹም ማለት ነው። እናንተ ለተነካችሁት ነገር ቤተሰብ መግባት የለበትም። እና እኔ በጣም ነው ያዘንኩት፣ በተለይ አሁን ላይ በሆነው ነገር በነሩታ ደጋፊዎች ላይ እከሌ እከሌ ብዬ ስም መጥራት አልፈልግም እንጂ በጣም ያሳዝናል። የእውነት ነው የምላችሁ፣ አላቅም ብቻ እና እንደዚህ ባንጨካከን ምን አለበት እስከዚህ ደረጃ? ከዚህ በፊትም እኮ ተጣልታችኋል። ፎቶ ምናምን እየተዘቀዘቀ ራስ በራሳችሁ ስትሰዳደቡ ነበር አይደለ እንዴ? እኮ በቃ እንደ normal፣ ምክንያቱም መወጣት ያለባችሁ ራሳችሁ እንጂ ለሌላ አሳልፋችሁ መስጠት ጥሩ ነው ብዬ አላስብም። ለማንኛውም በስደት ላይ ያለን ሁላችንም እህት ወንድማማቾች ምናምን ነን ሁላችንም ማለት ነው። ሲቀጥል ደግሞ ኢትዮጵያዊ ነን አይደለ እንዴ? ለምንድን ነው እንደዚህ የምንጨካከነው? ለምን ደገፋችሁ ነው ወይስ ለምን ወደዳችሁ ነው ወይስ ምንድን ነው? እኔ ጋር መታችሁ ራሱ በጣም ብዙ ልጆች የሆነ comment ኣችሁን አያለሁ በነገራችን ላይ። እና ከመሳደብ ይልቅ እንዴት ነው ሀሳባችሁን መግለጽ። እውነት ለመናገር የሚሳደቡ ሰዎች ማለት ነው የአይምሮ እንትን ይቅር ይበለኝ። ወይኔ አምላኬ፣ ወይ እንደው ክፉ ነገር እንዳታናግረኝ። እውነት የአእምሮ ችግር ያለባቸው ናቸው እንጂ እንደ ሰው ብታስቡ ማለት ነው። ቢያንስ እኔ ሁሌም እውነተኛ ነኝ አላችሁም፣ የሰው ልጅ ነኝ፣ ልሳሳት እችላለሁ። ስህተቴን ደግሞ እንዳርም ማዚ እንደዚህ እንደዚህ ተሳስተሻል ብላችሁ መናገር እንጂ ያለባችሁ። እና ደግሞ ምንድን ነው እኔ አሁን ለምሳሌ የምደግፈው አለ፣ የምቃወመው አለ። ያንን ግን በስድብ ሳይሆን በመነጋገር እኔ አምናለሁ። በቃ ተነጋግረን መፍታት እንችላለን። Comment ላይ መታችሁ ጥሩ ሀሳብ ብትሰጡኝ፣ ነቀፋም ከሆነ ብትሰጡኝ መልስ ልመልስላችሁ እችላለሁ ማለት ነው። ለምትሰድቡኝ ሰዎች ግን አሜን እያልኩ ጨጓራቸውን ርር ነው የማደርገው። ሲቀጥል ስድብ።